ደህና ናችሁ ወይ? አላችሁ ወይ? ሁሉ ሰላም ነው? የአሜሪካ ወጥመድ ትግራይ ነች። እንግዲህ አሁን አዲሷ የአሜሪካ ወጥመድ ትግራይ። ከዛ በኋላ ምን ያደርጋሉ? ልክ አሁን መከላከያ ሰራዊት እንትኑ እንዲገባላቸው ማለት ነው፣ ትግራይ እንዲገባላቸው አሰፍስፎ ነው የተቀመጡት። እችን ወጥመድ አዘጋጅተዋል። ገባችሁ? እንግሊዝ፣ ጀርመን፣ ጣሊያን፣ ፈረንሳይ፣ ስፔን፣ ፖርቹጋል፣ አውሮፓ ህብረት አንድ ላይ ተደማምሮ ማለት ነው። አይርላንድ በሙሉ ተደማምሮ ከአሜሪካ ጋር ተደማምሮ ተሞዳምዶ ማለት ነው ኢትዮጵያን ለመያዝ እችን ወጥመድ አዘጋጅተዋል። እች ወጥመድ የት ነው የተቀመጠችው? መቀሌ ነች። አያችሁ፣ ትግራይ ነች። ከዛ በኋላ ምንድነው የኢትዮጵያ መከላከያ ሰራዊት ልክ እንደ አይጥ መስላችኋል። እነሱ አላወቁንም እኮ። ልክ እንደ አይጥ የኢትዮጵያ መከላከያ ሰራዊት የተጠመደለት ወጥመድ ላይ ፍርፋሪ ጅንታ ፍለጋ፣ ጅንታ ደብረጽዮን ለዚህ ፍርፋሪ ነው። ገባችሁ? ደብረጽዮን፣ ጌቾ ትራሱ ምላሱ ነገር በኪሱ ለዚች ፍርፋሪ ነው። አሁን በምሳሌ ነው ማስረዳችሁ፣ ዝም ብዬ አይደለም ማስረዳችሁ። እሺ፣ ከዛ ልክ ለዚች ፍርፋሪ ጌቾ እንደዚህ ወጥመድ ውስጥ ይገባል አይደለም? ከዛ መከላከያ ልክ ለዚች ወጥመድ ሊያነሳ ሲገባ ከዛ በኋላ ልክ ሊቢያ ላይ እንዳደረጉት፣ ሶሪያ ላይ እንዳደረጉት፣ አፍጋኒስታን ላይ እንዳደረጉት የሰብአዊ የዘር ጭፍጨፋ፣ የሰብአዊ መብት ጥሰት፣ የተራበ የተጠማ ብለው ገብተው ምን ያደርጋሉ ማለት ነው? መከላከያን ልክ እንደ አይጥ ወጥመድ ውስጥ ከከተቱ በኋላ ድፍን ያደርጉታል ማለት ነው። ገባችሁ? እነሱን በቃ እንትኖች ናቸው፣ አራዳ በቃ ጁንታና አሜሪካ አራዳ ናቸው። እኛ መቀሌ ስንገባ ገና ሰው መቀለብ አለብን፣ ሆስፒታል መገንባት አለብን፣ መብራት ማስተካከል አለብን። እንደገና በዚህ ሁሉ ገደማ እንደ አምና ማለት ነው። ለዚህ ሁሉ ወጪ ካወጣ በኋላ ለኢትዮጵያ መከላከያ፣ ለኢትዮጵያ መንግስት፣ ከዛ ደግሞ ከጀርባ ደግሞ ይመታል ማለት ነው። ማገረስኩ እጄን ተነከስክ የሚባለው ተረት ይመጣል ማለት ነው። ገባችሁ? አሁን አብቺ ደግሞ አራዳ አይደለም ነገራ። ከዚህ በፊት እኔ በሻሻ ልጅ ቢሆንም አራድነቱ አትበልጠኝም ብላል። ገባችሁ? ኖቄ ነው ሰውዬው፣ ኖቄ ነው። ስለዚህ ኖቄ ስለሆነ፣ አራዳ ስለሆነ አብቹ አሃ ሎዚ ለካ መቀሌ ብገባ አሜሪካ ጆታን ይዛ ልትመጣ ነው፣ ኮማንዶ ይዛ ልትመጣ ነው፣ ሚሳኤል ይዛ ልትመጣ ነው። ከዛ ደግሞ እንደገና ደግሞ እንግሊዞች፣ ጀርመኖች፣ ፈረንሳይ፣ አውሮፓ በሙሉ ተሰብስበው ጀትን ይዘው ልክ ሊቢያን እንዳፈረሱት፣ ሶሪያን እንዳፈረሱት። በእርግጥ ለኛ ማለት ነው ቻይና ታግዞናለች፣ ራሽያም ታግዞናለች፣ ቱርክም ታግዘናለች። ነገር ግን አገራችን የጦር መናኸሪያ ይሆናል ማለት ነው። ስለዚህ አሁን ለንደን አሜሪካኖች እኮ በቃ ለዚህ እንትን ማለት ነው እያለ ነው የሚጠብቁት ለአማራ ፋኖ፣ ለአማራ ልዩ ኃይል፣ ለመከላከያ ሰራዊት ትግራይ ቢገባ አሜሪካ ማለት ነው የምትለው ደስታ አትችልም። አልሰማችም እንዴ ትናንትና ያለችን፣ ሰሞኑን አሜሪካ ያለችን እንዴት የኢትዮጵያ መከላከያ ሰራዊት በቀላሉ አሜሪካ እንትን ትግራይ ገብቶ ጁንታን መቆጣጠር እንደሚችል ፕላን አውጥቶ ዲዛይን አውጥቶ ለኢትዮጵያ መንግስት ነገረት። ኧረ እባክሽ ከመቼ ጀምሮ ተነቃቃን እኮ ተነቃቅተናል። እሺ፣ እና አሜሪካ በቃ እኛን እኮ ምን አድርጋ መሰለው የምታስበው አሜሪካ? ዶዜ ዶኖዜ ዶዜ ዶኖዜ አርጋ ነው ኢትዮጵያን የምታስበው። እኛ ዶኖዝ አይደለንም። እሺ፣ እኛ ኖቄ ነን፣ ነቅተናል። አሁን ገባችሁ? አሜሪካ ለኢትዮጵያ እንዴት ትሞክራለች? ለመከላከያ ሰራዊት ለዚህ ሁሉ ስም እያጠለሸች የነበረ እንደዚህ አርገው እንደዚህ አርገው እንደዚህ አርገው የሰብአዊ ጥሰት፣ የዘር ጭፍጨፋ፣ የዘር ጭፍጨፋ አይታያችሁም? እንደ አሜሪካ ላይ ከዚህ በፊት የዘር ጭፍጨፋ አማራ ክልል ሲደረግ አሜሪካ የት ነበረች? ማይካድራ ላይ እስካሁን የዘር ጭፍጨፋ አላለም። ደሴ ላይ፣ ኮምቦልቻ ላይ እስካሁን የዘር ጭፍጨፋ አላለም። ትግራይ ላይ ግን ከዓመት እስከ ዓመት ሲዘፍኑ ነበር ለዚህ። ስለዚህ እንደዚህ ዓመት ሙሉ ስትዘፍኑ የነበራችሁ ሰዎች ዛሬ እንዴት ነው መከላከያ ሰራዊት እንዴት በቀላሉ ትግራይ ሊገባ እንደሚችል አሜሪካኖቹ ለእኛ የምትሞክርን? እስቲ ንገርን፣ እስቲ ንገርን። ለዚች ለወጥመድ አዘጋጅተህ ለዚች ለወጥመድ አያችሁ። ከዛ ለነዚህ ለፍርፋሪ አሁን ደብረጽዮንን ለመያዝ ተብሎ ጌቾ ትራሱ ምላሱ ነገር በኪሱ እሱ ለመያዝ ተብሎ በዚች ወጥመድ ውስጥ ሊከትን አስባችሁታል? እንግዲህ ተመልከቱ። እነዚህ አይጦችን እንደዚህ እቺ አሁን እነሱ እቺ ቂጣ ማለት ነው። በቃ እዚ ቁራሽ ደረቅ ቂጣ ማለት ነው። ጌቾ ትራሱ ጻድቃን ማለት እንደዚህ ማለት ነው። እዚህ አሁን አይጥ የምትገባ አሁን አይጥ የምትያዘው ለምንድን ነው? አይጥ ታውቁታላችሁ? አይጥ የምትያዝበት ምክንያት ለዚች ቁራሽ ዳቦ እዚህ ስር ትከትላታላችሁ። ከዛ በኋላ እችን ፍለጋ እዚህ ስር ስትገባ ማለት እዚች ስር ስትገባ እጁ ከፍንጅ ትያዛለች ማለት ነው። እንደዚህ ተደርገ አሁንም ነገራችን ነገር ማለት ነው። እንደዚህ ተደርገ ለመከላከያ ሰራዊት ትግራይ እንዲገባ አውሮፓኖች ጓግተው ነው ያሉት። አማራ ልዩ ኃይል፣ አማራ ፋኖ። ከዛ በኋላስ? ከዛ በኋላማ ጀት ይዘው ይመጣላ።
ሄሊኮፕተር ይዞ ይመጣሉ፣ ሚሳኤል ይዞ ይመጣሉ፣ ኮማንዶ ይዞ ይመጣሉ፣ ይረባረቡብናል። አንድ ኢትዮጵያ እንደገና ዓለም በሙሉ ለመውረር ማለት ነው። አስቡት እንግዲህ፣ አስቡት እንግዲህ። ስለዚህ ለዚች ወጥመድ ተነቅቶብሻል አሜሪካ ጅንታ ሆይ ተነቅቶብሻል በሉልኝ። እሺ፣ ላንቺ ወጥመድ ማንም አይገባም። ላንቺ ወጥመድ ምክንያቱም ለዚች ለፍርፋሪ ለጁንታ፣ ጁንታ ፍርፋሪ ነው። ተንቤን ጫካ ሄዶ እንደዚህ ይሰበሰባል። እንደዚህ ማለት ነው። ተንቤን ጫካ እየሄደ ይሰበሰባል። ከዛ እንደዚህ ልንያዝ ግጥም አድርገው ሊይዙ ማለት ነው። ዋይ ለዚህ ማን ይከለክላቸዋል? አሁን እኮ ራሽያ ልታግዘን ትችላለች። ነገር ግን አገራችን የጦር መለማመጃ ነው የምትሆነው። ገባችሁ? በወርቅ የተጻፈ ለዚህ የነፃነት ታሪካችን ለመፋቅ ነው። ለዚህ ሁሉ አውሮፓ፣ ለዚህ ሁሉ አሜሪካ እየተረባረበ ያለው እና በጣም ነው የሚያበሳጨው። በጣም ተበሳጨ ጆ ባይደን። ጆ ባይደን ተበሳጨ ነው በላቸው። አንገባም መቀሌ ያለን እንደ ሞታችን አንገባም። ዋይ ገና እንደገና እኛ ጁንታ ለዚህ ሁሉ አማራን ህዝብ ሲገሉ ከርመ ገና ለገና መንግስት ትግራይን ተቆጣጠራል በሚል ሰበብ ደግሞ መቆለብ አለበት እንዴ? ዋይ ራሳቸው ሰላም ፈልገው አማራ ነፃ እንዲወጣ የበኩሉን አስተዋጽኦ አድርጓል። ገባቸው? አማራ ነፃ እንዲወጣ፣ ክልሉ ነፃ እንዲወጣ፣ ህዝቡ ነፃ እንዲወጣ፣ መሬቱ ነፃ እንዲወጣ የበኩሉን አስተዋጽኦ አድርጓል። ትግራይ ህዝብ ከኢትዮጵያ ህዝብ ጋር ሰላም መኖር ካለበት የበኩሉን መወጣት አለበት። ወንጀለኞች መያዝ አለባቸው፣ መታሰር አለባቸው፣ መገደል አለባቸው። ወንጀለኞቹ ማለት ነው። መውጣት አለባቸው ጁንታ በሙሉ። ከዛ በኋላ እነሱ ሰላም፣ እኛም ሰላም። ያለበለዚያ እንደዛ አይነት ጨዋታ የለም። እኛ እንደገና በጎን በጀርባ እየተመታን እንደዛ ይሆናል እንዴ? እስቲ ንገረኝ እስቲ እናንተ፣ ይሆናል? እንደዛ የሚሆን ነገር አለ? አይሆንም። እሺ አይሆንም። እኛ ከጀርባ እየተመታን እንደገና በአገር ውስጥ እጄን ተነከስ ለጁንታ እያጎረሱ ለጁንታ እያበላን ከዛ ወጥመድ ሰተት ብሎ ልንገባላቸው ለምን? ምን በወጣን? ምን በወጣን? እስቲ ንገረኝ። ምን በወጣን? በምን ስሌት ነው እኛ መቀሌ ገብተን ከዛ ከጀርባ የምንመጣበት ምክንያት በምን ስሌት ነው? እና እኔ ብዙ ነገር የአሜሪካ ወጥመድ ተሰበረ። የአሜሪካ ወጥመድ ተሰበረ፣ እኛም ደግሞ አመለጥን ማለት ነው። በቃ አሁን ጌቻ ከየት አምጥተህ ስንዴ እንደምትበላ፣ ጤፉ እንደምትበላ፣ ስልታዊ ማፈግፈግ ከመከላከያ ስልታዊ ማፈግፈግ አፈገፈግ ከረሃብስ ከየት አምጥተህ ትበላለህ? ጌቾ ትራሱ ምላሱ ነገር በኪስ ቁርጥ የለም፣ ውስኪ የለም፣ ቢራ የለም። ስልታዊ ማፈግፈግ ከመከላከያ በጣም ጥሩ። እሺ እሺ አልነ። ከረሃብስ ከበሽታስ እንዴት ታደርጋለህ? ስልታዊ ማፈግፈግ አለ። አሁን እዛ እንትን ብል አሜባ ቁርጠት ምናምን ቢይዝ ጌቾ ትራሱ ምላሱ ነገር በኪስ ስልታዊ ማፈግፈግ አለ። ለአሜባ፣ ለቁርጠት፣ ለታይፎይድ እንዴት ታደርጋለህ? ለመጠጥስ ስልታዊ ማፈግፈግ እንዴት ታደርጋለህ? ጌቾ ትራሱ ምላሱ ነገር በኪስ ዋይ ንገረኛ። አየህ፣ እሱ እኮ ነው ችግር። መፈርጠጥ ነው። ፈረጠጥ እስኪበቃ ድረስ፣ እግሩ እስከቻለ ድረስ ጌቾ ትራሱ መለስ ነው ፈረጠጠ ማለት ነው እስከሚበቃ ድረስ። ከዛ ደግሞ ስልታዊ ማፈግፈግ ነው። አንተ እኮ ለእናንተ እኮ ብትሞት ራሱ ስልታዊ ማፈግፈግ ነው። የዚህ ዓለም ኑሮ ሰለቸን ነው የሚሉት ጌቾ ትራሱ ምላሱ። ምን ነው ሞትክ ቢባል የዚህ ዓለም ከንቱ ቀሪ ጠፊ ነው። ስጋ ለባሽ ቀሪ ጠፊ ነው። ሟች ነን። ለምንድን ነው የምኖረው ብዬ ስልታዊ ማፈግፈግ ነው የሞትኩት ይላል። አያምኑም እሺ ብሎ፣ አያምኑም እኮ እሺ ብሎ። ስለዚህ ወጥመዳችሁን ማለት ነው እራሳችሁ ግቡበት። ደብረጽዮን፣ ጌቾ ትራሱ ምላሱ፣ ነገር በኪሱ፣ ጻድቃን በሙሉ እናንተ ግቡ። እሺ እኛ ምን አገባን? ምን አለ እዛ? ምንም የለም እኮ። የተሰረቀ አለ። የኛ የዚህ አማራ ህዝብ የተሰረቀ ማሽኑ ምኑ ምኑ አለ። እሱ በሚመጣበት መንገድ ይመጣል። እንዴት መውጣት እንዳለበት ይታወቃል። ራስ አምጥቶ ይሰጣል። ራስ የሰረቀ ጁንታ ራሱ ስለ አብና ረገ ምበላ አጣ፣ ምጠጣ አጣ። እንኮ ለዚህ ማሽን ውሰዱትና እንኮ ለዚህ ድንጋይ፣ ለዚህ ፍራሽ፣ ለዚህ ብፌ፣ ለዚህ ፍሪጅ ውሰዱትና ዳቦ ስጡኝ ይላል። ራስ ጁንታ፣ ጁንታ ራስ እኮ ነው የምላቸው። በእናታቸው ስለ አብድ አረገ ውሰዱት ለዚህ ከተጣቀሱት እኔ ምን አረገኝ እራብ ፈጀኝ ይላል። በቃ ጁንታ ከየት እንደምታመልጥ እናያለን። እሺ ከየት እንዳምና ዋይ ከእናንተ ጋር ለመጥፋት የፈለገው ህዝብ ካለ እኛ መብት ነው፣ ምንም አያገባንም። እኛ ስንጎደል፣ ስንታሰር፣ ስንሞት፣ ስንፈናቀል አባከና ያለ ሰው የለም። ምንድን ነው ብለህ ዓለም የጠየቀ የለም። ነገር ግን ለምን ጁንታ ተነካ ብለህ ዓለም ይንከባለላል። ደግሞ ዞራ ብላ ብላ ዛሬ አሜሪካ ጁንታን እንዴት በቀላሉ መደምሰስ ይቻላል የሚል ፕላን አውጥታ ለአብይ አህመድ እንካ አለች። አብይ አህመድ ደግሞ አልፈልግም ጁንታን መደምሰስ አለ። ምነው ሲባል ደምስሻለሁ፣ አፋር ላይ እስከሚበቃኝ፣ ባቲ ላይ፣ ጭፍራ ላይ፣ ኮምቦልቻ ላይ፣ ደሴ ላይ አድርጌ ደምስሻለሁ። የትኛው ጁንታ ነው የምደምስሰው? አልፈልግም ያንቺን ፕላን፣ ለአንቺ ፕላን አልፈልግም ብላል ለዚህ ለአብቹ። እና ለዚህ ነው እሺ። አንዳንዶች ለምንድን ነው ማንገባው? መቀሌ ማንገባበት ምክንያት ምንድን ነው ብለህ እሳት ልሶ እሳት ገርሶ ተነስ። እንደዚህ አይነት ጨዋታ የለም። ኢትዮጵያና አሜሪካ እኩል ለእኩል ሊዋጋ አይችሉም። እሺ፣ ልንፋለም እንችላለን፣ ልንዋጋቸው እንችላለን። ልክ ታሊባን ያሳየው ጀግንነት እኛ ልናሳይ እንችላለን። ሌሎች በዓለም ላይ ያሳዩት ጀግንነት አሜሪካ ላይ እኛም ልንደግሞ እንችላለን። ነገር ግን በላ ነገር ዋይ ነገር ግን አንድ ችግር አለ። ችግሩ ምንድን ነው? ዋይ ችግሩ ምንድን ነው? ጠይቅኛ። ችግሩ ቴክኖሎጂ፣ እኛ እነሱ ለያዙት ቴክኖሎጂ የለንም። እነሱ ለሚያሳዩት ትብብር እኛ ሌላ ትብብር የለንም። ሁለተኛ እኛ የቦክስ ሜዳ ነው የምንሆነው። ኢትዮጵያ የፍልሚያ የዝሆኖች መጋጠሚያ ፍልሚያ የሆነና ህዝቡ ሳሩ ይደቃል። ከዚህ ሁሉ እኛ ቢቀርብንስ እናስመልሳለን። የሄደው ንብረት እናስመልሳለን። እንዴት በለን ራሱ ገንዘቡ የለም፣ ምግቡ የለም፣ መብራት የለም። ገና ከአብይ አህመድ እኮ ነው የሚጠብቁት። ገና ከዚህ ከኢትዮጵያ መከላከያ ሰራዊት ገብቶ መብራቱ ሊያስገባላቸው፣ ከዛስ መብራቱ እየገባ ከጀርባ በጥይት ጁንታ በጥይት ይጎላል። ከዛ በኋላ መብራቱን እኛ እንቆጥላለን። ሂዱና መብራቱን ያዘው ከፈለኩ። እሺ፣ እኛ ኤሌክትሪክ እየቀጠልን ከጀርባ ስንት ሰው ነው የተገደለብን አምና? መብራት ኃይል ሰራተኞች፣ ቧንቧ ሰራተኞች፣ አስተዳደር ሰራተኞች ስንት ሰው ነው ታርዶ የተጣለ በጁንታ ምክንያት ማለት ነው። ስለዚህ መብራቱ የምትፈልገው፣ ውሃው የምትፈልገው፣ በጀት የምትፈልገው፣ ሰላም የምትፈልገው፣ አንድነት የምትፈልጉ ሰዎች ራሳችሁ ማሽኑ፣ ፍሪጁ፣ ፍራሹ፣ ምንጣፉ የሰረቃችሁትን አምጡና አስረክቦ ከዛ በኋላ ይለቀቃል ነገር። ያለበለዚያ አሜሪካ ዳቦ ታዘንብ እንደሆነ እናያለን። እስኪ ከሰማይ አሜሪካ ዳቦ ታዘንብ እንደሆነ ለዚህ ለጁንታ ቁጭ ብለን እናያለን። ከወረደ እኛም አብረን ነው የምንበላው። ምናችን ሞኝ ነው። አሁን እኮ እንትን አብይ አህመድ እኮ ወጥመድ አዘጋጅቷል። እናንተ ለእሱ አትዘጋጃችለት አይደል እንዴ? አብይ አህመድም ለእናንተ ይኸው እንደዚህ በፍርፋሪ ወጥመድ አዘጋጅቷል። ወጥመዱ ምንድን ነው? ጁንታን አሜሪካ እንዳይከፋው ሲባል እርዳታ ታመጣለች። መንግስት ደግሞ እርዳታ ከመጣ ግማሽ በግማሽ ወስዶ ለአማራ ክልል፣ ለአፋር ክልል ይሰጣል። አሜሪካ አልረዳም ካለች ጁንታ በረሃብ ያልቃል ማለት ነው። ምክንያቱም ኢትዮጵያ መንግስትም አይረዳም። ምንም አማራጭ ለዚህ መቼም እንዳትጠራጠሩ። የኢትዮጵያ መንግስት እኛን ይቆልበላል ብላችሁ እንዳትጠራጠሩ፣ አትጠራጠሩ። በፍጹም በፍጹም በፍጹም። አንድ ሸገር ዳቦ ለጁንታ አይሰጥም። አንድ ለትግራይ ህዝብ አላልኩም፣ ደግሞ ሆድ እንዳይበሳችሁ። እኛ በ100,000 የሚዋጉን አሉ ጁንታዎች፣ በ100,000። ዝም ብሎ አንድ ሰው ለሱ ጋር አይደለም የተዋጋ ነው። ስለዚህ እነዚህ 100,000 ጁንታዎች፣ 200,000 ጁንታዎች ምን ልትበሉ ነው? አንድ የሸገር ዳቦ አንሰጣቸው። አሜሪካ ካመጣች አዎ ተለክቶ በኮታ ነው፣ ተለክቶ ነው። እዚህ ደሴ፣ አፋር፣ አማራ ህዝብ ክልል በሙሉ አፋር ላይ የተራበ አለ። እሺ፣ እኩል ነው የሚካፈለው። እንደ ድሮ ዝም ብሎ እየታፈሰ 100 ሲኖ 100 ተሳቢ ስንዴ አይገባም። ስለዚህ ሰላም፣ ፍቅር፣ አንድነት፣ ምግብ የሚፈልግ፣ ውሃ፣ መብራት የሚፈልግ ሰው ካለ ጁንታን እንዲሽጥ አድርገ ሰቅሎ ያምጣሉን። አንድ የወሰዱት እንትን መርፌ ሳትቀር ለቅሞ ያምጣሉን። ሁለት እንደዛ ከሆነ ሰላም ይወርዳል፣ ፍቅር ይወርዳል፣ እርቅ ይወርዳል። አለበለዚያ ግን መስሚያችን ጥጥ ነው። ተግባባን? እንደዛ ነው። እሺ፣ ጁንታ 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 ዶዜ ወይ ዶዜ ዶዜ ዶኖዜ ነው ጁንታ። ስለዚህ እችን እንድታረግ እኔ ለዘብተኛ ጁንታ ጥብቅ ማስታወቂያ፣ ጥብቅ ማሳሰቢያ እሰጣችኋለሁ። እስከዛ በሰላም እስክንገናኝ peace።